ምናምን እያሉ ነበር። ግን እዛ ጋር ካልተፈረጁ እንዴት በምስል ደረጃ ሊቀርቡ ቻሉ? ሰዎቹ ማለት ነው። አሸባሪ ናቸው ተብሎ ካልተፈረጀ እንዴት እንትን ሊባል ቻለ እና የሚል ጥያቄ።
አንደኛ አወሊያ የሚባለው ድርጅት ራሱ ሲመሰረት የመሰረተውና በትምህርት ቤቱ ስም agreement የተፈራረመው አካል ራቢጣል ኢስላሚክ ይባላል። ይሄ ድርጅት ነው። ቀጥሎ ይሄንን ድርጅት እንደ ሞግዚት ሊያስተዳድር የገባው ደግሞ አያተል ኢጋሳ ወይንም የኢትዮጵያ የዓለም አቀፍ እስላማዊ የእርዳታ ድርጅት የሚል ነው። ይሄ ዓለም አቀፍ እስላማዊ የእርዳታ ድርጅት ሲገባ ነው ከስሩ ይህ ስውር የሆነ ስራዎች በኢትዮጵያ ውስጥ መስፋፋት የጀመሩት። ይሄ ግልጽ ሊሆንለት ይገባል። ይህንን በአጭሩ ካስቀመጥኩኝ ቀጥሎ አወሊያ ትምህርት ቤት የተነሳው ጥያቄ የተማሪዎች ጥያቄ ነው። መምህራኖቻችን አላግባብ ከስራ ተሰናብተዋል፣ ይመለሱልን ነው። ምላሽ አግኝቷል። መምህራኖቹ ተመልሰዋል። ቀጥለው የመጅሊሳችን እነዚህን 17 ሰዎች መርጠው የወጡበት ነው። ከዛ በኋላ ነው እስላማዊ ጥያቄ ወይንም የሙስሊሙን ጥያቄ አስመስለው ይሄንን ሽፋን ሰጥተው እየጠየቁ እየጠየቁ መንግስት ምላሽ ሰጥቷል። ቅድም ከመድረኩ ተገልጿል። ለመንግስት የቀረቡት ጥያቄዎች አንደኛ ይሄ አያተል ኢጋሳ የተባለው ድርጅት ሲሰረዝ በትክክል የምነግራችሁ እዚህ ውስጥ ያለ ቤት እንዲሰማ ሲሰረዝ ሰራተኛውን ወክለው ከመንግስት ጋር ሲነጋገሩ ከነበሩት አካሎች አንዱ ነው። መንግስት ፍቃዱን ሊያድስለት እንዲያቀርብ የጠየቀውን ነገር ማቅረብ ስላልቻለ የበጎ አድራጎትና ማህበራት ኤጀንሲ የተወሰነ ጊዜ ሰጥቶት ፍቃዱን ሰርዞታል። ፍቃዱን ሲሰርዘው ይህ እስላማዊ ተቋም የተሰጠው ለእስላማዊ ተቋም ነው። ለማን? ለመጅሊስ። ዛሬ ግን መልሰው ምንድነው የእስላሙ ተቋም መሰጠት ያለበት ለእስላሙ ነው ብሎ ነው ጥያቄ ያቀረቡት። የሙስሊሙ ተቋም መሰጠት ያለበት ለሙስሊሙ ነው ብሎ ነው ያቀረቡት። የተሰጠው ለሙስሊሙ ለመጅሊስ ነው። እስላማዊ ሽፋን ይዞ ፖለቲካዊ ጥያቄ ውስጥ ገባ። ፖለቲካዊ ጥያቄ ለመሆኑ የስልጣን ጥያቄ ለመሆኑ በተለያየ ጊዜ መንግስትን መወረፍ፣ መንግስትን መስደብ፣ የመንግስትን ተቋማት መስደብ ይሄ ፖለቲካዊ እንቅስቃሴ ውስጥ ገባ። ከዛም በኋላ ይሄንን ፖለቲካዊ እንቅስቃሴውን እስከ ትላንትናው ፌስቡኩ ላይ ሲያስተላልፍ ትላንትና ደግሞ የክርስቲያኖች ጋራ ግንኙነት እንዳለ የማርያምን ስዕል ምን ስዕል ያለበት በፌስቡኩ ላይ ያስተላልፍ ነበር። እንግዲህ እስላማዊ ነኝ ይላል በዚህ እዚህ ጋር ደግሞ እንደገና የክርስቲያኑን ህብረተሰብ የራሱ አስተማሪ የራሱ የእምነት መሪ እያለው በፌስቡካቸው ላይ የማርያምን ስዕል አድርገው ትላንትና ይደረግ የነበረውን የክርስቲያኑን ህብረተሰብ ምርጫ ለማወቅ በትላንትናው ዕለት ከፍተኛ ጥረት ሲያደርጉ ነበሩ በፌስቡካቸው። እነዚህ ታዲያ እስላማዊ ጥያቄ ነው የያዙት። ሌላ ደግሞ ይሄ እስላማዊ አረካት ለሚለው በትክክል መረዳት የምትችሉ እዛ ላይ የተቀመጡ ሰዎች በሞላ ሲገልጹት የነበሩ ሰዎች በሞላ በትክክል በአካል የምናውቃቸው ሰዎች ናቸው። ዛሬ በተቃዋሚ ድርጅት ውስጥ ያሉ ሰዎች እኮ እየሰለሙ ነው፣ እየሰለሙ እየገቡ ነው። የገቡት እስልምናን አምነው ወይንም የእስልምናን እንትን ተቀብለው አይደለም የገቡት። ዛሬ የሳሳ የፖለቲካ የሳሳ ቦታ ያለው እስልምና አካባቢ ነው። በዚህ ውስጥ በመግባት ፖለቲካቸውን ለማራመድ ይሄንን እንድትይዙልኝ ነው። ከዛ ሌላ መንግስት ተጠርጣሪ ነው። መንግስት ተጠርጣሪ ነው ያለው አሜሪካን ቁጭ ብሎ ያስተላለፈው ወይንም አሜሪካን ቁጭ ብሎ ጂሃድ ሲያዝ የነበረው ሼህ ሻኪር ሲያስተላልፍ የነበረው ምንድነው? ጂሃድ ነው። ምንድነው ያለው? ቅድም ቤት ውስጥ አካባቢ አንዳንድ ነገር ሰምቻለሁ። ጠቅላላ የኢትዮጵያን ሙስሊም አሸባሪ ብሏል የኢትዮጵያ መንግስት። የኢትዮጵያ መንግስት አልወጣም።
እኔ የምለው አሁን ምርጫ ይካሄድልን መጅሊሱ ላይ አሉ። ራሳቸውን እዛ አንዋር መስጊድ ገብተው በየቦታ ወረቀት እየበተኑ ይመረጥልን መጅሊሱ አይወክለንም ያሉትም እሺ ተባለ። ይሄ ሁሉ ሙስሊም ወጥቶ በደስታ መረጠ ሙስሊሞቹን። አሁን በየቤት በየሰፈር ወረቀት እየበተኑ የሚሰሩት ስራ ቀላል ነገር አይደለም። እነሱ ውስጥ ለውስጥ እየሄዱ አምስት ያልሞሉ ሰዎች ማለት ነው። ስለዚህ ደግሞ አሁን ይሄን ነገር የምናገረው መስጊድ አንዋር መስጊድ ስር እየገቡ 4:30 ሙስሊሞች፣ ትክክለኛ ሙስሊም እኮ ለጸሎት ነው መስጊድ ውስጥ የሚገባው። ትክክለኛ ሙስሊም ለጸሎት ድምፁ ሳይሰማ ችግሩን ለአላህ ነግሮ ሰግዶ ነው የሚወጣው እንጂ ወንጀል ሰርቶ የሚወጣበት መስጊድ አይደለም። እዛ ውስጥ ብዙ ነገር ሰርተው ነው የሚወጡት። በፔስታልና በቦርሳ ወረቀት ይዘው ሱካር የምንገዛበት ወረቀት የሚያሳጡ ምክንያቱስ ምንድን ነው እንዴ? እውነቴን ነው የምላችሁ። 16 14 ዓመት ያልሞላ ልጅ እየመለመሉ በትምህርት ቤት ምን ተደረ? ይሄ መንግስት ምን አለ? አደባባይ እኮ ወተን የምንሰግደው በአሁኑ ሰዓት ነው። ይሄ መንግስት በደንብ እንዲያስብበት ፈልጋለሁ።
አንድ ነገር ማምነው ምንድነው፣ መንግስት ህብረተሰቡን የመጠበቅ ኃላፊነት አለበት። ስለዚህ መንግስት ህብረተሰቡን ለመጠበቅ የሚያደርጋቸው ነገሮች ደግሞ የራሱን ህብረተሰብ መጉዳት እንደሌለበት አምናለሁ። አንዱ ሲጠብቅ አንዱ መጉዳት የለበትም። ስለዚህ መንግስት አገሪቷን የሚመራ የሚያስተዳድር እስከሆነ ድረስ በአገሪቷ ውስጥ ያሉት የሚከሰቱትን ሰፋፊ ነገሮች ከአንድ ግለሰብ በተለየ አይቶ ይሄ ጉዳት አለው ችግር አለው ካለ እኔ እንደ አንድ ዜጋ ያን ችግር መረዳት ይጠበቅብኛል ብዬ አምናለሁ እና ይህንን እጋራለሁ። ሌላው ግን እንደ ስጋት ማስበው የምጋራው ነገር መንግስት በአሁን ጊዜ ባያቀርበውስ ጠብቆ የፍርድ ሂደቱ ካለቀ በኋላ ቢያቀርበው እኒህ ስጋቶቹን ይቀንስ ነበር ወይ? መንግስት ምን ስጋት ኖሮበት ነው በአሁን ጊዜ እንዲቀርብ ያደረገው የሚለው ያሳስበኛል። ምክንያቱም የተባለው ነገር ከህግ አንጻር የሚታይ ከሆነም ታይቶ ካለቀ በኋላ ሁሉንም አካቶ ሲፈርድባቸው ቢያሳይ ደግሞ የበለጠ ጥሩ ይሆን ነበር የሚል እንትን አለ። የጊዜ የ timing ጉዳዩ ላይ ምን አስቸኮለው መንግስት የሚል ነገር ነው። ሌላ ስጋት ስለነበር ነው ወይ የሚል ሀሳብ ነው ያለኝ።
ምርመራ ላይ ያለው ጉዳይን እንደ ወንጀለኛ ሙሉ ለሙሉ ፈርጆ ማቅረብ ትንሽ መንግስታችን ያለበትን አቋም ትንሽ ያላሏል ብዬ አስባለሁ። መንግስት በጣም ችላ ብሏል። አወሊያ ላይ እንደፈለገ ጠርተው ህግ የሌለ እስኪመስል መንግስት የሌለ እስኪመስል ድረስ ዘራፍ ሲባል የነበረው ነገር መንግስት እውቅና ባልሰጠበት የሙስሊም አስተዳደር ባለበት ሁኔታ ብዙ ነገር ችሎ ብዙ ነገሮች እንዲሄዱ ብዙ እንዲራመዱ አድርጓቸዋል። እንዲደራጁ ጭምር አድርጓቸዋል። በዚህ መንግስት ብዙ አላገዘንም፣ ብዙ አልሰጋልንም ብለን ተደራጅቶ ብላላችን ላይ ብለን የነበረው እስልምና እስኪመቱ ድረስ አድርሶናል ብለን እናስባለን። እኛ እንደ ሙስሊም ህብረተሰብ በጣም ችላ ብሏቸዋል። መንግስት ሆደ ባሻ ሆኗል በጣም በዚህ ጉዳይ ላይ።
ዶክመንተሪ ፊልም ላይ በወጣላ በ7 ሰዓት ትክክለኛ ቃላቸው ተላልፈዋል፣ ሚዲያ አስተላልፈዋል። የመጀመሪያው ተገደው ነው የሚል ይሄን ደግሞ በ7 ሰዓት የተላለፈ ከሆነ ሚዲያው እንዲገልጽልን እንፈልጋለሁኝ።
የደህንነት ኤጀንሲው እስከ ዛሬ ድረስ የሰራቸው ስራዎች የምናይበት አይናችን እኔ የተደፈነበት ምክንያት አይገባኝም። ከውጭ አገር ተነስተው ኢትዮጵያ የአፍሪካ መዲና፣ ኢትዮጵያ የዓለም መዲና፣ የዓለም ተቋም ያለባት አካል አዲስ አበባ በተለይ መሆኗን ለይተው ስብሰባ ለማድረግ የመጡ የግብፁ ሆስኒ ሙባረክ ላይ ሊከናወን የነበረው አደጋ ሲያድን ያን ጊዜ ቅንብር ነው ለምን አልተባለም ነው እኔ አሁን ጥያቄ። ከዚህ አንጻር ለምን አልታየም? የቀለለው ወይም የከበደን የሚመስለን የደህንነት ኤጀንሲው የሚራመድበት ረቀቅ ያለ ከእያንዳንዳችን ጎን ካጠገባችን መሆኑን የምናይበት አይናችን ስለቀጠነ ይመስለኛል። እኔ በዚህ ዙሪያ ላይ ብዙ ጥልቀት ውስጥ ብንገባ ሁላችንንም ይህን ነገር ሰፋ አድርገን ብናየው መልካም ነው የሚል ሀሳብ አለኝ። ሌላው አንድ ጥያቄ ብቻ ጠይቄ ጨርሳለሁ። በሚዲያ ብዙ ጊዜ ስሰማ ሙስሊሙ ህብረተሰብ ወንድማማቾች ነን ሁላችንም፣ ኢህአዴግ እንደዚህ በሙስሊሙ ደረጃ የሙስሊሙ ስም ብቻ አንግበው የተባሉትን ዝርዝሩ እነሱ ራሳቸው ስለሚያውቁት ወደዛ ጥልቀት ውስጥ አልገባም። ልዩ የሚያስርበት ቦታ አለው ወይ? ይህችን አብሮ ቢመለስ እንዲረዱ ለዚህ ብሎ ያቋቋመው እስር ቤት ካለ ገለጻ ሊያደርግልን የሚለው ነው። አመሰግናለሁ። እግዚአብሔር ይስጥልኝ።
መጀመሪያ አንድ ወንድም ያነሳው ማጋለጥ ላይ ያስፈልጋል።